ጤና ይስጥልን የተከበራችሁ የኑሮ በዘዴ ቤተሰቦች፣ በዚህ ዝግጅታችን በየሳምንቱ ታትሞ ለንባብ ከሚቀርበው የኢትዮጲስ ጋዜጣ ላይ ያገኘነውን አስገራሚ ቃለ ምልልስ እናቀርብላችኋለን። ጋዜጣዋ ከአርበኞች ግንቦት 7 ዋና ጸሐፊ አቶ አንዳርጋቸው ጽጌ ጋር ቆይታ ያደረገች ሲሆን፣ አቶ አንዳርጋቸው ለዘረፋ የሚሰጥ ይቅርታ እኔ አላውቅም ሲሉ የሰጡትን አስገራሚ አስተያየት የፊት ገጿ ላይ ይዛ ቀርባለች። እነሆ አቶ አንዳርጋቸው ጽጌ ከኢትዮጲስ ጋዜጣ ጋር ያደረጉትን ሙሉ ቃለ ምልልስ ልናቀርብላችሁ ወደድን። በቅድሚያ ኢትዮጲስ ሁሉንም የፖለቲካ ድርጅቶች ያሳተፈ የመጀመሪያ ዙር ውይይት ተደርጓል። ውይይቱን እንዴት ገመገሙት ስትል ጥያቄ አቅርባለች። አቶ አንዳርጋቸውም ብዙ ነገሮች ተነስተዋል። አንድ ነገር ላይ ትኩረት ሰጥተው አልተነጋገሩም። ያንን ለማድረግ ቀጠሮ ይዘው ነው የተለያዩት። ያን ጊዜ ጭብጥ ያለው ነገር ላይ ይነጋገራሉ ብዬ ነው ማስበው ሲሉ ምላሽ ሰጥተዋል። ውይይቱ የተደረገበትን ድባብ ስንመለከት የትኞቹ ናቸው በትክክል የፖለቲካ ድርጅቶች የሆኑት፣ የትኞቹ ናቸው በስም ብቻ ያሉት የሚለው ነገር የተለየበት ሁኔታ የለም። በተለይ ደግሞ አዳራሽ ውስጥ ከተገኙት መካከል አንዳንዶቹ የጌታቸው አሰፋ ደህንነት የፈጠራቸው ናቸው ይባላል። ይህ መሆኑ በውይይቱ ላይ አሉታዊ ተጽዕኖ አያሳድርም ወይ ተብለው ሲጠየቁም ውይይቱን አስቸጋሪ ከሚያደርጉት ነገሮች መካከል ይህ ጉዳይ አንዱ ነው። በጣም የሚያስቸግር ሁኔታ ነው ያለው። በዚህ ሁኔታ እያንዳንዱ ሰው ልናገር ማለቱ አይቀርም። ያ ሁሉ ሰው እስኪሰማ ብዙ ውድ የሆነ ጊዜ ይባክናል። በእኔ እይታ መንግስት በራሱ ተነሳሽነት የትኞቹ ድርጅቶች በህዝብ ውስጥ ተቀባይነት አላቸው ለሚለው ጥያቄ መስፈርት አውጥቶ የተሳታፊዎችን ቁጥር መቀነስ ካልቻለ ወደፊት ለመራመድ አስቸጋሪ ነው የሚሆነው። እንዲያውም ወደፊት መሄድ የሚቻል አይመስለኝም። እንደገና አንተ እንዳልከው የጌታቸው አሰፋ ደህንነት የፈጠራቸው ድርጅቶች በይባላል ደረጃ ያሉ አይደሉም። ተጨባጭ ማስረጃዎች ወጥተው አደባባይ ውለዋል። እነዚያ ድርጅት ነን ባዮች አዳራሽ ውስጥ ነበሩ። ይሄ ጉዳይ ዝም ብሎ ሊታለፍ አይችልም። ጉዳዩ ያለው በመንግስት እጅ ነው። እርግጥ ለመንግስት ትንሽ የሚከብድ ነገር አለ። ዞሮ ዞሮ ግን ተቃዋሚዎች ሳይሆኑ መንግስት መፍትሄ ሊሰጠው የሚገባ ጉዳይ ነው። ኢትዮጲስ መንግስት ይህን ለማድረግ ፈቃደኛ ካልሆነስ ስትል ጠይቃለች። አንዳርጋቸው ጽጌ ሲመልሱም ከወዲሁ መፍትሄ ሊሰጠው የሚገባ ጉዳይ ነው። ይህን የማያደርግ ከሆነ ግን ስለ ዲሞክራሲ የሚናገረው ነገር ሁሉ የምር ወይም serious አይደለም ወደሚል ድምዳሜ ነው የሚወስደን። መንግስት እስካሁን ድረስ የተለያዩ ውሳኔዎችን እየወሰደ ነው የሚገኘው። ለምሳሌ የሽግግር መንግስት ይቋቋም የሚሉ ተቃዋሚ የፖለቲካ ድርጅቶች አሉ። ይህን አልቀበልም ብሎ ውሳኔ አስተላልፏል። እኔ ነኝ የማሸጋግራችሁ ብሏል። የሽግግር መንግስት ለሀገር አይበጅም ብሎ ውሳኔ ያስተላለፈ መንግስት እኮ ነው። ከዚህ አንጻር ደህንነት ገንዘብ እየከፈላቸው ህዝብን ሲያደናገሩ የነበሩት ላይ ውሳኔ ማስተላለፍ የሚችል ይመስለኛል። በጣም በሚከብደው የሽግግር መንግስት ጥያቄ ላይ ውሳኔ ሰጥቶ በዚች ላይ ሊቸገር አይችልም። የመፈለግና ያለመፈለግ እንጂ የመቻልና ያለመቻል ጉዳይ አይደለም። በውይይቱ 80ና 90 ድርጅቶችን ይዞ የረጋ ነገር ይዞ መውጣት ይቻላል የሚል እምነት የለኝም። ኢትዮጲስ የምርጫውስ ጉዳይ እንዴት ነው? በተያዘለት ጊዜ መደረግ አለበት ብለው ያስባሉ ወይስ ቢራዘም ይሻላል ይላሉ ብላ ጠይቃለች። አቶ አንዳርጋቸው ጽጌም በተያዘለት ጊዜ መደረግ አለበት ብዬ አላስብም። መስፈርቴ ደግሞ እኛ ለምርጫ ተዘጋጅተናል አልተዘጋጀንም በሚለው አይደለም፣ ወይም ደግሞ ሌሎች ተቃዋሚዎች ተዘጋጅተዋል አልተዘጋጁም የሚል አይደለም። ስለሚቀጥለው ምርጫ ስናስብ መቼ ይደረጋል ከሚለው ይልቅ ምን አይነት ምርጫ ይሆን የሚለው ጥያቄ ነው ሊያሳስበን የሚገባው። ምርጫውን በተያዘለት ቀነ ገደብ አድርገን ተአማኒ ካልሆነ ከገባንበት አረንቋ ልንወጣ አንችልም ማለት ነው። በሚቀጥለው ምርጫ በፖለቲካ ድርጅቶች ሚዛን ብቻ ሳይሆን እንዲያውም ከዚያም በይበልጥ በህዝብ ሚዛን ፍትሃዊ ነው፣ ሚዛናዊ ነው፣ ህጋዊ ነው የሚባል መሆን አለበት። ፊት ለፊታችን ያለው ትልቁ ጉዳይ ይሄ ነው። ፈተናው ምርጫ የማድረግና ያለማድረግ ብቻ አይደለም። ምርጫማ ሲደረግ ኖሯል እኮ። ተአማኒነት ያለው ምርጫ ግን እስካሁን ሊደረግ አልቻለም። ከዚያ አዙሪት ሰብረን እንድንወጣ ነው የለውጡ ተስፋ። የለውጡን ተስፋ ከዳር ማድረስ አለብን። ከዚህ ተነስተን አሁን ባለን ጊዜ ተአማኒነት ያለው ምርጫ እንዲደረግ አስቀድመን መስራት ያለብንን ነገሮች በአንድ ዓመት ተኩል እናጠናቅቃለን ወይ ብለን መጠየቅ የግድ ይላል። መልሱ አዎ፣ ጊዜው ይበቃል ከሆነ የምርጫው ጊዜ መተላለፍ የለበትም። መልሱ በተቃራኒው ከሆነ ደግሞ ጊዜውን ወደን ሳይሆን ተገደን ማራዘም የግድ ይላል። እዚህ ላይ በአገሪቱ ውስጥ ያለውን ተጨባጭ ሁኔታ መቃኘቱ ጠቃሚ ነው። በአገሪቱ ውስጥ እኮ ብዙ አለመረጋጋቶች አሉ። አንዳንድ ቦታዎች ላይ አንዳንድ ቡድኖች የመንግስት አስተዳደሩን ተክተው እስከ መስራት የደረሱበት ሁኔታ ነው ያለው። በየቦታው የመንጋ ፍትህ ወይም mob justice እየተተገበረ ነው። ብዙ ቦታዎች ላይ በነፃ መንቀሳቀስ አይቻልም። ይህ ሁሉ መፍትሄ ይፈልጋል፣ ጊዜ ይፈልጋል።
እንደ ድሮ በጉልበት ብቻ አይደለም መፍትሄ የሚፈለገው። ከዚህ ባሻገርም የነጻ ተቋማት ግንባታ ጥያቄ አለ። ፖሊሱ አለ፣ ደህንነቱ አለ፣ ሰራዊቱም አለ፣ ምርጫ ቦርድ አለ፣ ሌሎችም አሉ። በፍርድ ቤቶች አካባቢ የምርጫ ጉዳዮችን ብቻ የሚመለከቱ ችሎቶችን መፍጠርና ይህን ሁሉ የማሰልጠን ተግባር ይጠበቅብናል። ይሄ ሁሉ በፌዴራል ደረጃ የሚሰራ ነው። ትልቁ የኢትዮጵያ ዲሞክራሲ ተግዳሮት ያለው ግን በክልል ደረጃ ያለው ጉዳይ ነው። እዚያ ነው ትልቁ የቤት ስራ ያለው። በክልል ደረጃ ያሉ መስተዳድራዊ ተቋማት በብሔር የተቃኙ ስለሆኑ በቀላሉ ገለልተኛ ተቋም መሆን የሚችሉ አይደሉም። እነዚህን ተቋማት ከብሔር ቅኝታቸው አላቆ የነጻና ፍትሐዊ ምርጫ መሳሪያ ማድረግ ግዙፍና ውስብስብ ተግባር ነው። ይህን ጉዳይ መንግስት የምር ሊመረምረው የሚገባ ነው። የምር ከመረመረው ደግሞ በአንድ ዓመት ተኩል የሚፈታ ውጥንቅጥ አለመሆኑ መረዳት የሚከብድ አይመስለኝም። በቀላሉና በጥድፊያ የሚፈታ አይደለም። በሀገራችን ሁለት ኃይል አለ። በፌዴራል ደረጃ ያለ ኃይል አለ። በክልል ደረጃ ደግሞ የተገነባ ኃይል አለ። የፌዴራሉን አስተካክለህ የክልሉን ከተውከው ልክ በምርጫ 97 ጊዜ እንደሆነው የምርጫውን ውጤት መቀልበስ የሚችል ኃይል በጉያ ውስጥ ይዘህ ተጉዘሃል ማለት ነው። ውጤቱ ሊመሰቃቀል ነው ማለት ነው። ለነገሩ በምርጫ ሂደትም ቢሆን ከፌዴራሉ መንግስት ይልቅ የክልል መስተዳድሮች ናቸው ዋና ዋናዎቹ ተወካዮች። እዚያ ብዙ የሚሰራ አለ። በአንድ ዓመት ተኩል አያልቅም። በነገራችን ላይ ከመንግስት ውጪ ሆነው ምርጫው ይራዘም የሚሉት የፖለቲካ ድርጅቶች አሁን ካለው የጦዘ ብሔርተኝነት እንጠቀማለን የሚሉ ናቸው። ብሔርተኝነቱ ጉልበት ይሰጠናል ብለው የተማመኑ ናቸው። በጉልበት በሚተማመኑ እያሉ ነፃና ፍትሐዊ ማድረግ አይቻልም። ይሄ ጉዳይ በደንብ መታየት አለበት። ኢትዮጲስ የየክልሎቹ ሚሊሻዎችና የታጠቁ ኃይሎች ለምርጫው አደጋ ይሆናሉ የሚል ስጋት አለዎት ማለት ነው ብላ ጥያቄ አንስታለች። አቶ አንዳርጋቸው ጽጌም የክልል ሚሊሻዎችና የታጠቁ ኃይሎች ብቻ አይደሉም። ክልሎች ራሳቸው ልዩ ኃይሎች አሏቸው፣ የራሳቸው ፖሊሲ አላቸው። ይህ ሁሉ የተቋቋመው ከፍተኛ በሆነ የብሔር ስሜት ተጠምቆ ነው። ከማንነት ፖለቲካ ጋር ተቆራኝተው የተገነቡ ናቸው። መጀመሪያውንም ቢሆን በገለልተኝነት እንዲያገለግሉ አይደለም የተቋቋሙት። ይሄ ትልቁ የኢትዮጵያ ዲሞክራሲ ፈተና ነው። የኢትዮጵያ ዲሞክራሲ ፈተና ነፃ ሚዲያ አይደለም፣ ነፃ ምርጫ ቦርድም አይደለም። የኢትዮጵያ ዲሞክራሲ ፈተና በክልል መስተዳድሮች ዙሪያ ያሉብን የቤት ስራዎች ናቸው። የክልል መስተዳድሮች ጉዳይ በቀላሉ የሚታይ እንዳልሆነ አሁን በከፍተኛ ሙስናና የመብት ጥሰት የሚፈለጉ ሰዎች ትግራይን መደበቂያ ማድረጋቸው በቂ ማሳያ ነው። ይህን ያደረጉት ክልሉ ለፌዴራል መንግስት አልታዘዝም ለማለት በቂ ኃይል አለው ብለው ስላመኑ ነው። በትግራይ ብቻ ከ1 እስከ 2 ሚሊዮን የታጠቀ የሰው ኃይል አለ ተብሎ ይገመታል። ይህንን ተማምነው ነው ትግራይን መሸሸጊያ ያደረጉት። በጥቅሉ የክልል መስተዳድሮቹ የተገነቡበት ርዕዮት በራሱ ለፌዴራሉ መንግስት ታዛዥ እንዳይሆኑ የሚያደርግ ነው። በዚህ ሁኔታ ውስጥ እንዴት ነው ነፃ ምርጫ ማድረግ የሚቻለው? ይህ ሁኔታ በትግራይ ብቻ ሳይሆን በሌሎች ክልሎችም እንዳለ ብዙ ምልክቶች አሉ። ይሄ ችግር መፈታት አለበት። የክልል መስተዳድሮች በሚሊዮን የሚቆጠሩ ታጣቂዎች አሰልፈው ሀገር አለ ማለት ይከብዳል። አይናችን እያየ ትናንሽ መንግስታት እየተፈጠሩ ናቸው። ይህንን ዕዳ ወያኔ አስታቅፎን ሄዷል። ኢትዮጲስ ዶክተር አብይ ጠቅላይ ሚኒስትር ከሆኑ በኋላ የኢህአዴግ ጥንካሬ ጨምሯል ወይስ ቀንሷል ይላሉ ብላ ጠይቃለች። አቶ አንዳርጋቸው ጽጌም በሁለት መንገድ ልንመለከተው እንችላለን። በአንድ በኩል ዶክተር አብይ ለማ መገርሳና ቲማቸው እነ ደመቀ መኮንን፣ ገዱ አንዳርጋቸውና አምባቸው መኮንን የመሳሰሉት በህዝብ ውስጥ ለረጅም ጊዜ ሲገላበጡ የነበሩ ጥያቄዎች መልስ እንዲያገኙ በማድረጋቸው ከፍተኛ የሆነ የህዝብ ተቀባይነት አትርፎላቸዋል። ይሄ ማለት ግን የእነሱ ተቀባይነት ኢህአዴግን ተወዳጅ ድርጅት አድርጎታል ብዬ አላምንም። ኢህአዴግ ሰፊ ድርጅት ነው። አሁንም ድረስ በተለያዩ የመንግስት እርከኖች ላይ ተቀምጠው ህዝቡን እያንገላቱ የሚገኙ አሉ። ለውጡ ተቀባይነት እንዲያገኝ የሚፈልጉ አሉ። ህዝቡ እነዚያን ስለሚመለከት ኢህአዴግን ይደግፋል ለማለት እቸገራለሁ። ኢህአዴግ ገና ከድሮ አመለካከትና አሰራር ያልተላቀቁ ብዙ ሰዎች ያሉበት ድርጅት ነው። ኢትዮጲስ ከዚሁ ርዕሰ ጉዳይ ጋር የተያያዘ ጥያቄ አንስታ ዶክተር አብይ ጠቅላይ ሚኒስትር ከሆኑ በኋላ የተቃዋሚዎች የፖለቲካ ጥንካሬ ጨምሯል ወይንስ ቀንሷል ስትል ጠይቃለች። አቶ አንዳርጋቸው ጽጌም የሚቀንስባቸውም የሚጨምርላቸውም የፖለቲካ ድርጅቶች አሉ። ከደህንነት ጋር ግንኙነት እንዳላቸው የተጋለጡ ድርጅት ነን ባዮች አንድ ደጋፊ ከነበራቸው ወደ ዜሮ ወርደዋል። የእነርሱ የለየለት ነው፣ የሌሎቹ ደግሞ የተደበላለቀ ነው። በሀሳብና በአመክንዮ የሚመሩትን ድርጅቶችን በሚመለከት ግን ሀሳብን በነጻነት የመግለጽ መብት ስር እየሰደደ በሄደ ቁጥር ተቀባይነታቸው እየጨመረ ይሄዳል፣ ሄዷልም። በሌላ በኩል ሀሳባቸው መድረክ ላይ አውጥተው መከራከርና ማሳመን የማይችሉት በዚህ ሁኔታ ውስጥ መጎዳታቸው አይቀሬ ነው። ስለዚህ እንደ ድርጅቶቹ ምንነት በአንድ በኩል የጠነከሩ ወይም ሊጠነክሩ የሚችሉ፣ በሌላ በኩል ደግሞ ብዙ ነገር በሚሸፋፈንበት የጭቆና ድባብ ውስጥ ጠንካራ መስለው ነጻነት መጥቶ ሁሉ ነገር ገሃድ ሲወጣ የሚኮሰሱና ከዚህ አልፈው ብን ብለው የሚጠፉም ድርጅቶች አሉ። ኢትዮጲስ በእስር ዘመኖ ጌታቸው አሰፋ ጋር የተገናኙበት አጋጣሚ ነበር ብላ ጠይቃለች። አቶ አንዳርጋቸው ጽጌ ሲመልሱም አግኝቼው አላውቅም። ኢህአዴግ ውስጥ በነበርኩበት ጊዜ ቦታው ላይ ክንፈ ነበር። እንደምታውቀው ኢህአዴግ ውስጥ የቆየሁት ለአንድ ዓመት ከምናምን ብቻ ነበር። በእስር ዘመኔም ከጌታቸው አሰፋ ጋር አልተገናኘሁም። ኢትዮጲስ አስከትላ ስትጠይቅም ጌታቸው አሰፋ በጠቅላይ ሚኒስትሩ የተደረገውን የግድያ ሙከራ አስተባብረዋል ቢባሉም እስካሁን ድረስ በቁጥጥር ስር አልዋሉም። ይህ ሀገሪቱ ውስጥ መኖር በሚገባው የህግ የበላይነት ላይ አሉታዊ ተጽዕኖ አያሳድርም ወይ ብላ ጠይቃለች። አቶ አንዳርጋቸው ጽጌ ሲመልሱም አንድ ነገር መገንዘብ ይገባል። ጥሩ ነገር ቢሆን እንኳን የምንመኘውን ነገር ሁሉ መፈጸም አይቻልም። አሁን ሀገሪቱ ካለችበት ሁኔታ አኳያ ይህን ነገር የፈለግነውን ያህል ብንመኘውም በቀላሉ ሊፈጸም እንደማይቻል መገንዘብ ያስፈልጋል። አስቸጋሪ ሁኔታ ነው ያለው። ቅድም የነገርኩህ ሁኔታ አለ። ያለ ምክንያት አይደለም ወደ ትግራይ ለመሸሸግ የሄዱት። ፌዴራል መንግስቱ ትግራይ ድረስ ዘልቆ ሊይዘን አይችልም የሚል እምነት ስላላቸው ነው። የክልሉ መስተዳድር ጉልበት አለው ብለው ስለተማመኑም ነው። ዝም ብሎ በአየር ላይ ያለ እምነት አይደለም። የክልሉ መንግስት ጉልበት ባይኖረው ኖሮ ሁለት ወታደር ልኮ ይዞ ማምጣት ይቻል ነበር። ይህን ማድረግ ግን አልቻለም። ይህ የዲሞክራሲ ፈተና ብቻ አይደለም፣ አሁን ያለው መንግስትም ፈተና ነው። በጥቅሉ ግን ተጠርጣሪ ከመያዙ በፊት ማስረጃ ለመሰብሰብ የሚደረገው ጥረት ጥሩ ነው። ከዚህ በፊት ሰው ተይዞ ነበር ማስረጃ የሚፈለግበት። አሁን ያንን ለመለወጥ ጥረት አለ። ከእስሩ በፊት ማስረጃው መቅደም አለበት። ይህ ሁሉ ግን የፌዴራል መንግስቱ ስልጣኑን በመላው አገሪቷ መጠቀም በማይችልበት ሁኔታ ዋጋ አይኖረውም። ቀዳሚው ተግባር የፌዴራል መንግስቱ የይስሙላ እንዳይሆን ሀገራዊ ሁኔታዎችን ማመቻቸት ያስፈልጋል። ይህ እስካልሆነ ድረስ በየአካባቢው ያቆጠቆጡ ጉልበተኞች እንጂ በኢትዮጵያ መንግስት አለ ማለት አይቻልም። ኢትዮጲስ ጥያቄዋን ቀጥላለች። በሜቴክና ደህንነት ኃላፊዎች ላይ የተወሰደው እርምጃ ጠቅላይ ሚኒስትሩ ስልጣን ሲይዙ ቃል ከገቡት የይቅርታ መንፈስ ጋር ይጋጫል የሚሉ አሉ። እርሶስ ይህንን እንዴት ይመለከቱታል? አቶ አንዳርጋቸው ለዚህ ጥያቄ ምላሽ ሲሰጡ የይቅርታ መንፈስ የሚባለው በቢሊዮኖች የሚቆጠርን ገንዘብ ዓይን ባወጣ መንገድ የዘረፈን የሚመለከት አይመስለኝም። የይቅርታው መንፈስ ከሰብአዊ መብት ጥሰት ጋር የተያያዘ ነው። ሰው ያለ አግባብ ያሰሩ፣ የገረፉ፣ ያንገላቱ የዚያን ዘመን ባለጊዜዎች ይቅርታ የሚጠይቁ ከሆነ ይቅርታ ሊደረግላቸው ይገባል የሚል መንፈስ ነው። እኔ በበኩሌ እነሱ በተራቸው ይግቡና ይቅመሱት የሚል ስሜትም ሆነ ፍላጎት የለኝም። ለእነሱ የሚሰጠው ይቅርታ ለሀገርና ለሕዝብ ተብሎ የሚሰጥ ይቅርታ ነው። በዚህ መንገድ የሚሰጥ ይቅርታ ይገባኛል። ለዘረፉ የሚሰጥ ይቅርታ ግን እኔ አይገባኝም። ዶክተር አብይም ይህንን ያሉ አይመስለኝም። ስልጣን ላይ ሆኖ የሚፈጸም ዘረፋ የተለየ ወንጀል ነው። ለዘረፋ የሚሰጥ ይቅርታን ግን እኔ አላውቅም። ኢትዮጲስ ጥያቄዋን አስከትላለች። ሁሉን የፖለቲካ ድርጅቶች አቀፍ ከሆነ ውይይት ህዝቡ ምን ይጠብቅ ይላሉ? አቶ አንዳርጋቸው ጽጌ ለዚህ ጥያቄ ምላሽ ሲሰጡ በመጀመሪያ ከሁሉ ነገር መቅደም ያለበት የተረጋጋ ሰላም ያለበትና ህግ የሚከበርበት ሀገር የመኖሩ ጉዳይ ነው። እነዚህ ነገሮች በሌሉበት ሁኔታ እንኳን ዲሞክራሲ ይቅርና እንኳን ነፃ ምርጫ ይቅርና ድሃ እንኳን ለምኖ የሚበላበት ሁኔታ አስቸጋሪ ነው የሚሆነው። ሀገራችንን የማረጋጋቱ ስራ የመንግስት ተግባር ብቻ አይደለም፣ የሁሉም የፖለቲካ ድርጅቶች ተግባር መሆን አለበት። የፖለቲካ ድርጅቶች ከሁሉም አስቀድመው ሰላምን ለማስፈን አንድ ውል ውስጥ መግባት አለባቸው። ይህንን ውል የሚያፈርስ የፖለቲካ ድርጅት በህዝብና በህግ ፊት ተጠያቂ የሚሆንበት አሰራር መፈጠር አለበት። ይሄ ነው ቀዳሚው ምዕራፍ መሆን ያለበት። ከዚያ በኋላ ስለ ምርጫው ማሰብ ይቻላል። በሁሉም የሀገሪቱ ክፍሎች የህግ የበላይነት የሚጠበቅበት ቀመር ያስፈልጋል። ይህ እንዲሆን በሀገሪቱ ያሉት ዋና ዋና ድርጅቶችን ትብብር ይጠይቃል። ለመንግስት ብቻ የሚተው ጉዳይ አይደለም። በሁለተኛው የውይይቱ ምዕራፍ ነፃና ፍትሐዊ ምርጫ እንዲደረግ መሟላት ስለሚገባቸው ቅድመ ሁኔታዎች ድርድር እንዲደረግ መጠበቅ ይቻላል። በዚህ ሂደት ውስጥ ያለው ዝርዝሩ ብዙ ነው። ህዝቡ ውይይቱ ግልጽ በሆነ መንገድ እንዲደረግ ሊጠብቅ ይገባዋል። ሂደቱን ሊከታተልም ይገባል። የውይይቱን ሂደት የሚያሰናክሉት በህዝብ ፊት ቁልጭ ብለው መታየት አለባቸው። ያኔ ህዝቡ ሲገስሳቸው ሊያርማቸው ወይም ሊተፋቸውም ይችላል። በዚህ ሂደት ውስጥ ካለፈ ውይይት ህዝብ የሚተማመንበት ፍኖተ ካርታ ማለትም ነፃና ፍትሐዊ ምርጫ ለማድረግ የሚያስችል ፍኖተ ካርታ እንዲወጣ ነው መጠበቅ ያለበት። ይህ ሁሉ እንዲሆን ግን ደጋገምከው እንዳልባል እንጂ ሰላምና የህግ የበላይነት በሁሉም ቦታዎች ላይ የሚከበርበት ሀገር መኖር አለበት። ኢትዮጲስ የመጨረሻ ጥያቄዋን ስታነሳ በመጨረሻም የድርጅታችሁ እንቅስቃሴ ምን ይመስላል? አቶ አንዳርጋቸው ጽጌ ለዚህ ምላሽ ሲሰጡ ዛሬ የሺዋስ አሰፋ የሚመራው ሰማያዊ ፓርቲ በአንዱዓለም አራጌ የሚመሩ የቀድሞ የአንድነት አባላት ቡድን ከዶክተር ጫኔ ከበደ አዴፓ ጋር ስብሰባ ነበረን። መሰረታዊ በሆኑ የአካሄድ መርሆች ላይ ተስማምተንና ተዋህደን የምንሄድበት ሁኔታ ላይ እየተነጋገርን ነው። አካሄዳችን ከዚህ በፊት ከነበረው ሁሉ ይለያል። ይህ ከላይ ወደ ታች የሚመጣ ውህደት አይደለም። ከነ ብርሃኑ ነጋ፣ የሺዋስ አሰፋ፣ አንዱዓለም አራጌና ዶክተር ጫኔ ከበደ አንስቶ ሁሉም ወረዳው ላይ ተወዳድሮ ከተመረጠ ወደሚቀጥለው እርከን ያድጋል። ከዛም ወደሚቀጥለው ደረጃ እያደገ እስከ ላይ ይሄዳል። በዚህ ሂደት አንድ ቦታ ላይ የሚቀር ካለ በዚያው ይቀራል እንጂ በድርጅታዊ ስራ ተሰብስቦ ማንም ወደ ላይ አይወጣም። እያሰብን ያለነውን አዲስ ፓርቲ በዚህ መንገድ ከታች ወደ ላይ የሚገነባ ነው። ከዚህ በፊት ያልተሞከረና አዲስ አሰራር ነው። ዲሞክራሲያዊም ነው። በዲሞክራሲያዊ መንገድ ከታች ወደ ላይ የተገነባ ድርጅት ደግሞ ከዲሞክራሲያዊ ስርዓት ትልቅ እሴት፣ ትልቅ ጉልበት ነው የሚሆነው። ሂደቱ ቀላል አይደለም። ትዕግስትና ልፋት ይጠይቀናል። መጨረሻው ግን ለእኛ ብቻ ሳይሆን ለሀገርም ያማረ ነው የሚሆነው። እዚች ሀገር ላይ ያሉ ብዙ የፖለቲካ ፓርቲዎች በጎጥ፣ በጓደኝነትና በዘመድ አዝማድ የተገመዱ ናቸው። ከዚህ አዙሪት የሚያወጣንን አሰራር ነው እየቀየስን ያለ ነው።
ውድ የኑሮ በዘዴ ተመልካቾች፣ ለዛሬ ያዝንላችሁ እኚህን ይመስሉ ነበር። ስለተከታተላችሁ እናመሰግናለን። ሰላም።